የኦሮሚያ ፖሊስ ኮሚሽን በሰጠው መግለጫ በታህሳስ ወር በምስራቅ ሸዋ ዞን በወሰትና ፈንታሌ ወረዳዎች 14 ሰዎችን ጨምሮ 11 የፖሊስ አባላት መገደላቸውን አሳውቋል። በማህበራዊ ሚዲያ እንደሚወራው ፖሊስ መመሪያ ሰጥቶ ሰዎችን ሊያስገድል አይችልም፣ ሕጉም የፖሊስ ስነ ምግባርም አይፈቅድም። ተልዕኮ የተሰጠው የፖሊስ አባል ድርጊቱን ፈጽሞት ከሆነም በሕግ ይጠየቃል ብሏል። የኦሮሚያ ፖሊስ ኮሚሽን በሰጠው መግለጫ
የእኛ መመሪያውም ethics ኡም የፖሊስ ስነ ምግባርም አይፈቅድልንም ማለት ነው። እኔ አንድን ኮማንድ ከዚህ አዝዤ ባሌ ለግዳጅ የሚልከው ከሆነ ባሌ ሄዶ ለሚፈጽመው ለሚሰራው ስራ የተሰጠው ተቆጥሮ የተሰጠውን ኃላፊነት ሲያከናውን ስህተት ከፈጸመ እዛው ይጠይቃታል ማለት ነው ግለሰቡ ራሱ እንጂ መመሪያ ተሰጥቶ ፖሊስ ሰው ገደለ የሚል አሰራር ትንሽ ከፖሊስ አንጻር ተቀባይነት የሌለው ጉዳይ እንደሆነ ግልጽ መሆን አለበት ማለት ነው።
የኦሮሚያ ፖሊስ ኮሚሽን ምክትል ኮሚሽነርና የወንጀል ምርመራና ፍትህ ማስተባበሪያ ዘርፍ ኃላፊ ግርማ ገላን በመግለጫቸው የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ያወጣው ሪፖርት ከፖሊስ ምርመራ ጋር አይሄድም፣ ፖሊስ ያገኘውን ጥቆማ አጣርቶ በሕግ ማስጠየቅ ሲችል ነው በጉዳዩ ላይ ማብራሪያ የሚሰጠው ብለዋል።
ኢሰማኮ በራሱ መንገድ ማጣራት አድርጓል፣ መግለጫም አውጥቷል። ኢሰማኮ ካወጣው መግለጫ አኳያ ትንሽ ከኛ mission ጋር አብሮ አይሄድም። በግልጽ መታወቅ ያለበት እኛ መርማሪ ፖሊሶች ነን። በምርመራ principle ደግሞ አንድ ሰው በወንጀል ተጠርጥሯል ተብሎ ጥቆማ ፖሊስ ሲያገኝ ያን ያገኘውን ጥቆማ አጣርቶ በሕግ ማስጠየቅ ሲችል ብቻ ነው በዛ ጉዳይ ላይ ማብራሪያ መስጠት የሚችለው።
ምክትል ኮሚሽነሩ እንደገለጹት የኢሰመኮ መግለጫ አድሏዊነት የሌለበት፣ የሕዝብ ወገንተኝነትን የሚያሳይ፣ ለፖሊስም አጋዥ የሆነ መግለጫ ነው ብለውታል።
መግለጫው እጅግ የሚያበረታታ፣ መቀጠልም ያለበት፣ ይሄ ከወገናዊነትም የጸዳ፣ የህዝብ ወገንተኝነትን ማዕከል ባደረገ መልኩ ይሄ ተቋም መግለጫ ያወጣው በተለይ እንደ ክልላችን። ስለዚህ ተቋሙ ያወጣው መግለጫ እንደውም እኛ ምንድን ነው በአካባቢው ላይ ያለው የሚለውን በደንብ እንድናይ ያደረገ ማለት ይቻላል።
14ቱን ሰዎች ወይም የከረዩ አባገዳዎችን የገደለው ሸኔ ነው የሚል መረጃ ፖሊስ ኮሚሽን አላወጣም፣ ከወጣም ስህተት ነው ብለዋል ምክትል ኮሚሽነር ግርማ ገላን።
ኦሮሚያ ፖሊስ ኮሚሽን ሸኔን የገደለው ብሎ መግለጫ አውጥቷል። I don't አላውቅም። እኔ እስከዛሬ እስከዚህ ሰዓት ድረስ የኦሮሚያ ፖሊስ ኮሚሽን መግለጫ አላወጣም። ከተሰጠም ስህተት ነው። ምክንያቱም ፖሊስ የሆነ ነገር ሊባል ይችላል። ነገር ግን ደግሞ ካጣራና ትንሽ እውነት የሚመስል ነገር ሲኖር ነው በአግባቡ ደረጃ በደረጃ መረጃ እየሰጠ መሄድ ያለበት።
የኦሮሚያ ፖሊስ ኮሚሽን በሰጠው መግለጫ ከወንጀሉ ጋር በተገናኘ ሁለት ተጠርጣሪዎች ተይዘው ምርመራ እየተጣራ መሆኑንና ምርመራው ሲያልቅ ሙሉ መረጃ እንደሚያወጣ ተገልጿል።